አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዳና ዩቲዩብ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬ እንግዲህ ያው ለየት ባለ ቪዲዮ መተናል። መጀመሪያ ቪዲዮ like አድርጉት፣ ሁላችሁም እስከ መጨረሻው ድረስ ተከታተሉት። ቪዲዮው ያው ቢያሳዝንም ውስጥ ቢሰብርም ግን ሁላችሁም የቻላችሁትን ነገር ለማድረግ ሞክሩ። ቪዲዮ like እያደረጋችሁ ደግሞ ሌላ ሰው እንዲደርስ አድርጉ።
እንግዲህ ያው ሳዲ እንዳለችው እናታችን ድንገት ስልካችንን ከሰው ወስዳ አድራሻችንን ከሰው ተቀብላ ሳናስበው በጣም መርዶ በሆነ ነገር እንደው surprise አድርጋናለች። በጣም አስደንግጣናለች። የምትችሉትን አድርጉልኝ ብላ አንድ አጠር ያለ ቪዲዮ ሰርተናል። የምትለውን ነገር ሙሉ መረጃ ሁሉንም እዛ ላይ ቪዲዮን እስከ መጨረሻው አይታችሁ የምትተባበሩን ያው እኛ የምንፈልገው ቪዲዮ like share እያደረጋችሁ ለብዙ ሰው ጋር እንዲደርስ በየ group ኡ share እያደረጋችሁ በቃ የምታውቁትም ሰው ካለ ወደ ተለያየ ቦታ እንድታደርሱ ፈልጋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ደግሞ የሆነ ለየት ባለ ቪዲዮ መጥተናል። ከርዕሱ እንደተመለከታችሁት ያው አንዲት እናታችን ልጄ ከጠፋብኝ 7 ዓመቱ ብላ እስኪ የቻላችሁትን አድርጉ ብላ ዛሬ እኛ ጋር መጥታለች። እንግዲህ የልጇንም ፎቶ ያው ከ screen ኑ ላይ እንደምታዩት አስቀምጠንላችኋል። ከጠፋ 7 ዓመት ሁሉ ብላለች። እስኪ ደግሞ ሌላውን ያለውን መረጃ ሁሉንም እሷ ታስረዳናለች። እስኪ የልጁ ከመጀመሪያው እንዴት እንደሄደ፣ መቼ እንደሆነ፣ እንዴት እንደሆነ ታስረድናለች።
ልጁ ያው 2007 ዓመተ ምህረት ሚያዝያ ሊያልቅ 10 ቀን ሲቀረው ነው ተቤት የወጣው። ተጆራ ሲደርስ ደወለብኝ። ሰባት ናቸው እስከ ጓደኞቹ። ከዛ ባህር ተሻገሩ ብሎ ደላላ ደወለብን። ከዛ ወዲህ ጀምሮ ይኸው ሰባተኛ ዓመቱን ይዘዋል። ሰባተኛ ዓመታቸውን ይዘዋል። ከጠፋ ማለት ነው።
ጠቅላላ ሰባቱም ነው የጠፉት።
ሰባቱም ናቸው የጠፉት። እስከ እኔ ልጅ ሰባት ናቸው።
ሰባቱም አንዱም አልተገኘም።
አንዱም የለ። ሁሉም በአንድ ተሰባቱም ምንም ባህር ተሻገሩ ብቻ ብሎ ነው ደላላ የደወለው።
ደላላ የደወለላቸው።
አዎ። እና ከዛን ሰዓት ጀምሮ ያው ድማጥማጫቸው ስለጠፋ።
የልጁ ስም እስከ አያቱና እስኪ ሀገራችሁ ደግሞ የት እንደሆነ አካባቢያችሁ።
ልጁ እንድሪስ ሙሄ አሰን ይባላል። አሰን መሐመድ የተወለደበት የሀገሩ ስም ጉራ ይባላል። ያደገበት ሀገር ቱቼ ወረዳው ከሚሴ ነው።
እንግዲህ ከጠፋ 7 ዓመቱ አብሮት ደግሞ አንድ ላይ ሰባት ናቸው ያለችን ነው። ይህንን ቪዲዮ like አድርጉት። አሁን ማየት የያዛችሁ ሰዎች like አድርጉት። ምክንያቱም ብዙ ሰው ጋር እንዲደርስ እንጠይቃቸዋለን። እንዲሁም አንድ group የምታውቁት group ካለ የዋትሳፕ group፣ የቴሌግራም ሁሉ፣ የፌስቡክ group፣ ማንኛውም የ social media ማህበራዊ እንትን group የሆኑት ላይ share እያደረጋችሁ እንድትተባበሩን እንጠይቃችኋለን። እንግዲህ እናት በጣም እንኳን በዚህ መልኩ ልጅ ጠፍቶ የሆነ አለ ሞተም ሳይታወቅ ቀርቶ አይደለም። እንዲሁ ለራሱ እናት በጣም ልጇን አትችልም። ሁላችንም እናውቃለን። እናት አለን፣ አባት አለን። እናትና አባቶቻችን ለእኛ ምን ያህል እንትን እንዳላቸው እናውቃለን። ምናልባት ደግሞ በየገጠሩ አሁን ለምሳሌ ሳውዲ አረቢያ ገጠር ላይ የምታውቁት ካለ ፍየል የሚያግድ እንዲሁም አንዳንድ እርሻ ቦታ መዝራ የሚባለው ቦታ የሚሰሩ እየላካችሁ በውስጥ መስመር ይሁን በ group ይሁን እየላካችሁ ይህን እንድትተባበሩ እንላለሁኝ። እንግዲህ መቼም ይሄንን አይቶ ዝም የሚል ሰው ያለ አይመስለኝም። በጣም ከባድ ነው እና በጣም የቻላችሁትን ያህል እንድትተባበሩ እፈልጋለሁ።
እሷም ቅድም እንዳለችው በፌስቡክ ፎቷቸውን አይቻለሁ እያለች ነበር በፊት። ይህንንም እስኪ ንገራቸው።
በአረፋ ኢድ በዓል ፎቷቸው ወደዚህ ተለቆ ያው ተቀነባብሮ ያው ቤተሰቦቻችን ይስሙ ብለውም ይሁን ሌላም ሰው ይሁን እንዲረጨው አናውቅም እንጂ ተረጭቷል።
ፌስቡክ ላይ ተረጭቶ አይታችሁታል? የሰባታቸውን ፎቶ አንድ ላይ ነው?
ያው የሰባቱን ፎቶ በአንድ።
ስታዩቸው እንዴት ነው? አለባበሳቸውን ተቀይሯል ወይስ እንደዛ እንደ መጀመሪያ እንደነበሩ?
እንደዛ እንደነበሩ? እንደዛ እንደነበሩ ናቸው።
ይሄ አስኮብላዩ ከብር ከተቀበላችሁ በኋላ ነው ወይስ እንዴት ነው?
አስኮብላው ተሻግረዋል ያለው አሁን ሁሉንም ብር አጠናቆ ተወሰደ ነው
ተሻግረዋል ያለው? የደወለላችሁ እንጂ እነሱ ተሻገርንም የለም ምንም ነገር
የለም። ተጆራ ሆነው ብቻ የደወሉ።
ከዚሁ ከጅቡቲ ነው የጠፉት ማለት ነው። የመን ምናምን መግባታቸውን አልተናገሩም።
አዎ አልተናገሩም። ያው ባህር ሰሞኑን እንመጣለን ዱአ አድርጉልን አለ የኔ ልጅ። እንደዛው እንዳለው ሰሞኑን ባህር ወጡ ልጆቻችሁ በሰላም ሲል ደላላው ወደኛ ደወለ። ከዛ ወዲህ
ይህ ፎቶ ቢያንስ አንድ አመት ወይስ 3 ወር 2 ወር ምናምን ቆይታ በኋላ የለቀቁት ፎቶ?
ፎቶ ነው ወደ 2 አመት ሆኗቸው።
2 አመት ከቆዩ በኋላ ነው የተለቀቀው።
አዎ ወደ 2 አመት ሆናቸው በኋላ ነው።
ያፋልጉኝ ምንም ሳይሆን ዝም ብሎ
የለም ተዛው ዝም ብለው ነው አቀናብረው ራሳቸው መሰለን እኛ ልጆቹ መሰለን ያው አሉ ይበሉ ብለው እንደሆነ ብለን ነው እንጂ ያው ተዛ እንትን ብለው አይደለም። ያው ልጆቹ ናቸው እንደዛ አድርገው የላኩት። ያው ሞተዋል አልቀዋል እያልን ስለምንሰጋ።
እንግዲህ እንደሰማችሁት ነው። እስኪ ጅቡቲ ምናምን ምናምን ደግሞ ደላላ የምታውቁ ሰዎች ካላችሁ የጅቡቲ ደላላ፣ የየመን ደላላ እንዲሁም ደግሞ ሳውዲ ውስጥም ይኖራሉ፣ ኢትዮጵያም ያለ ይኖራል። ምናልባት ብዙ ሰው የሚያመላልሱ ሰዎች ማለት ነው። በውስጥ መስመር እየላካችሁ ይሄንን ቪዲዮ እንድትተባበሩ እንጠይቃለን። መቼም ያው አላህ ያለው ነገር አይቀርም። ኖረም ሞተም ያው አንድ ነገር ነው። ሞተም ብሎ ማወቅም አንድ ነው፣ ወይ ደግሞ አለ ብሎም ያለበትን ሁኔታ ማወቅ አንድ ነው እና እስኪ የቻላችሁትን ያህል ተባበሩ። እንዲሁም ደግሞ ዱዓ በማድረግ መልካም ነገር እያሰብን እንትን ካልን ኢንሻአላህ አላህም ይረዳናል። እስኪ በመጨረሻ የምትሉት ነገር ካለ።
እንግዲህ ወደ አሜሪካም ገብተው እንደሆነ ወደ እንደው ወይ በዛ ባለው በያለበት እንግዲህ እንደው ሁሉም እናት አለው እንግዲህ እንደፈላለጉልኝ ነው የምፈልገው እንግዲህ አላህ ካለ። እና አባቱ ሞቶበት የቲም ነው ያደገው። እንድሪስ ሙሄ የሚባለው ልጅ የቲም ነው ያደገው።
እስኪ እስማኤልም አንተ የምትለው ካለ ቪዲዮ እናጠቃልላለን።
ምንም ያው የሚባል ነገር የለም። ይህን ቪዲዮ ያየ በሙሉ share አድርጉት፣ like አድርጉ። ማለት ማንኛውም ሰው ጋር ትልልቅ ሚዲያዎችም ካሉ ይህን ስታዩት share አድርጉት። Like በማድረግ ይሰረጫጭና እናት ናት። የእናት ስሜት ደግሞ ከባድ ነው። ሙቷል ቢባልም አንድ ተስፋ ነው፣ አለ የሚለውም አንድ ተስፋ ነው። እንግዲህ በተቻለ መጠን እንርዳቸው። አላህ የምናገኝበት ያው
ፌስቡክ ላይም ልቀቁት። የፌስቡክ group ኦች አሉ። ምክንያቱም ብዙ ሰው ፌስቡክ ተጠቃሚ ይሆናል ብዬ አስባለሁ። እንዲሁም የቴሌግራም link ኦች፣ የዋትሳፕ group አለ። ብቻ social media ላይ የቻላችሁት ቦታ ላይ ለማሰራጨት ሞክሩ። እንዳልኳችሁ ደግሞ ገጠር ውስጥ የሚሰሩ ብዙ ዘመድ አለ፣ ብዙ ጓደኛ አለ። እዛም እየላካችሁ ምናልባት እንግዲህ አላህ ሊያገጣጥም ይችላል፣ አይታወቅም። የቻላችሁትን እንድትረዱ እላለሁኝ። እንግዲህ ያው እስከ መጨረሻው አብራችሁ ስለሆናችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።